በታላቅ ጉጉት ሲጠበቅ የነበረውን የኦልትራፎርዱን ፍልሚያ አርሰናል 1-0 በሆነ ውጤት በማሸነፍ የውድድር ዓመቱን በድል ጀምሯል። ዩናይትድ በሽንፈት ውስጥም ቢሆን ትልቅ ተስፋን ለደጋፊዎቹ ሰጥቷል። ሩበን አሞሪም ከዚህ በፊት እንደተናገረው የዩናይትድ ጥሩ ጊዜ እየመጣ እንደሆነ በተግባር ታይቷል። አዳዲሶቹ ተጫዋቾች ማቲያስ ኩኛና ብሪያን ኤምቤሞ አስደናቂ ብቃትን አሳይተዋል። አርሰናል የመጀመሪያ ድሉን አስመዝግቧል። የመድፈኞቹ እንቅስቃሴ እንደተጠበቀው ባይሆንም ለሻምፒዮንነት ከሚወዳደር ቡድን እንዲህ ባለ ጊዜም ድል መገኘቱ ጥሩ ነው የሚል አስተያየትንም የሚሰጡ አሉ። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ የላቀው ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። የኦልትራፎርዱ ፍልሚያ በጣም የሚገርም ጨዋታ ታይቶበት በአርሰናል አሸናፊነት ተጠናቋል። ማንቸስተር ዩናይትድ ቢሸነፍም የዩናይትድ ደጋፊዎች በኩራት ሊቀበሉት የሚገባ ሽንፈትን ነው የተሸነፉት። ምክንያቱም ተጫዋቾቻቸው ሜዳ ላይ ማድረግ የሚገባቸውን ነገር በሙሉ አድርገዋል። በእርግጥ የጎደሉ የተወሰኑ ነገሮች ሊኖሩ ይችላሉ። ነገር ግን ማንቸስተር ዩናይትድ ባለፉት ጥቂት የውድድር ዓመታት ሲያሳይ ከነበረው እንቅስቃሴ በእጅጉ የተሻለ የሜዳ ላይ performance ን አሳይቷል። የሚያምረው ማንቸስተር ዩናይትድ እየደረሰ እንደሆነም ምልክት ሰጥቷል። ከዚህ ጨዋታ ጋር በተያያዘ የተወሰኑ ነጥቦችን እናነሳለን። አስቀድመን ሁለቱ ክለቦች አርሰናልና ማንቸስተር ዩናይትድ በተጫዋች ምርጫ ላይ አሰላለፍን በተመለከተ የወሰኗቸው ውሳኔዎችና ከተሰላፊ ተጫዋቾች ማንነት ጋር በተያያዘ ልንሰጥ ወደሚገባው ሀሳብ እንሂድ። አርሰናል በመጀመሪያ ምርጫ ያስገባቸው ተጫዋቾች እንደተጠበቁ ሆነው የአርሰናል ተቀያሪዎች ተብለው ስማቸው የተዘረዘሩ ተጫዋቾችን በተመለከትን ጊዜ አርሰናል ቤት የመጣውን ለውጥ፣ አርሰናል ቤት የተፈጠረውን እድገት በትክክል እንድናይ የተገደድንበት ነበረ። ምክንያቱም አርቴታ የመጀመሪያ ተሰላፊ የሚላቸውን ተጫዋቾች መርጦ ወደ ሜዳ ካስገባ በኋላ በተቀያሪነት በግብ ጠባቂ ኬፓ አሪዛባላጋ፣ ከዛ ውጪ ሞስኩዌራ፣ ቲምበር፣ ትሮሳርድ፣ ማዱዌኬ፣ ንዋኔሪ፣ ሜሪኖ፣ ካይ ሃቨርትስ፣ ሉዊስ ስኬሊ እነዚህ ተጫዋቾች ለሌላ ጊዜ ከመጀመሪያ ተሰላፊነት ጋር ተያይዞ ስማቸው የሚነሳ ተጫዋቾች ነበሩ። አርሰናል በዝውውር ብርቱ ተሳትፎን ካደረገ በኋላ ግን አሁን በስም የጠራናቸው ተጫዋቾች ለአርሰናል የመጀመሪያ ተሰላፊ ሳይሆን ተቀያሪ ወንበር ላይ የተቀመጡ ተጫዋቾች ናቸው። የሚፈለገው አርቴታም ይናፍቀው የነበረው አንዱ ለውጥ ይሄ ነበርና ለአርሰናል እጅግ በጣም ጠቃሚ ነው። ምክንያቱም squad depth ን ከማስፋት እንደዚሁም የ squad quality ን ከመጨመር አንጻር እንደነዚህ ያሉ የዝውውር ተሳትፎች ለአሰልጣኙ የሚሰጠው አቅም በጣም እጅግ በጣም ከፍተኛ የሚባል ነው። በሌላ በኩል በማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም የተወሰነው በተለይ መሀል ክፍሉ ላይ ብሩኖ ፈርናንዴዝን፣ ካዚሜሮን አንድ ላይ ለማስገባት የወሰነው ውሳኔ በእግር ኳስ ባለሙያዎቹ ጨዋታው ከመጀመሩ በፊት ትልቁ የመነጋገሪያ ነጥብ ሆኖ ነበረ። ካሴሚሮ እና ብሩኖ ፈርናንዴዝ የአርሰናል ጠንካራ የሚባለውን የጨዋታ አቅም መሀል ክፍሉ ላይ እንደሆነ እየታወቀ እነዚህ ሁለት ተጫዋቾች እንዴት ነው ከዙቢሜንዲ፣ ዴክላን ራይስ እና ኦዴጋርድ ጋራ ትልቅ ትንቅንቅ አድርገው የበላይነቱን ሊወስዱ የሚችሉት የሚል ጥያቄን ፈጥሮ ነበረ። ይሄ ምናልባት በአሞሪም በኩል የነበረውን ፍላጎት አስረድቷል። አሞሪም ጨዋታውን እንዴት መጀመር ፈልጓል፣ አሞሪም ከአርሰናል ጋር የሚደረገው ጨዋታ ላይ ሀሳቡ ምንድን ነው የሚለውን በትክክል ያሳየም ነበረ። ምክንያቱም አርሰናል ጠንካራ ቡድን ነው። ባለፉት 3 ተከታታይ የውድድር ዓመታት ሁለተኛ የወጣ፣ ዘንድሮ ለሻምፒዮንነት ከሚጠበቁ ክለቦችን መካከል አንዱ ነው። እንዲህ ያለውን ክለብ ሲገጥም አሞሪም በጣም የበዛ የማጥቃት አቅምን ሜዳ ላይ ይዞ ከመግባት ይልቅ ለጥንቃቄ የሚረዳ፣ ብልጫ በመሃል ክፍል እንዳይወሰድበት የሚያደርግ፣ እንደዚሁም ደግሞ የተከላካዩን ክፍል ተጋላጭነት ከመቀነስም አንጻር ከፍተኛ የሆነ ጥንቃቄን ማድረግ ስለሚገባ እነዚህን ተጫዋቾች እንደመረጠ የሚረዱ ሰዎች አሉ። ደግሞ ሌሎች በ pre-season በካዚሜሮና በብሩኖ ፈርናንዴዝ ብዙ ከመጠቀሙ አንጻር አሞሪም የወሰነው ውሳኔ ትክክል ነው የሚል አስተያየትን ሰጥተዋል። ለማንኛውም ጨዋታው ከመጀመሩ በፊት አሞሪም በወሰነው መሀል ክፍሉን በካዚሜሮ እና በብሩኖ ፈርናንዴዝ የማስያዝ ውሳኔ በጣም ከፍተኛ ስጋትን ፈጥሮ ነበር። አርሰናል ሊቀለው እንደሚችልም ተገምቶ ነበር። ግን የሆነው ፍጹም ፍጹም የተገላቢጦሽ ነው። የአርሰናል ጠንካራ የሚባለው የመሃል ክፍል እንደነ ካዚሜሮ፣ እንደነ ብሩኖ ፈርናንዴዝ አብሮ መግባት ተፈጥሮ ከነበረው ስጋት አንጻር የእውነት ለመናገር እነዚህ ተጫዋቾች በሚገባ የመሃል ክፍሉን ተቆጣጥረው አርሰናል እንደ ልቡ እንዳይሆን ማድረግ ችለው ነበረ። ከካዚሜሮ እና ከኡጋርቴ ካዚሜሮን ለምን እንደመረጠ ይህንን ምርጫ ሲያደርግ በነገራችን ላይ ሩበን አሞሪም አሁን ለመጀመሪያ ጊዜ አይደለም። በዩሮፓ ሊግ የዋንጫ ጨዋታም ላይ ተመሳሳይ ውሳኔን ወስኖ እንደነበረ ሁላችንም እናስታውሳለን። ያኔ ታዲያ በጣም ጥያቄ የነበረው የ33 ዓመቱን ብራዚላዊ መሃል ሜዳ ላይ አስቀምጦ የእውነት ለመናገር የአርሰናልን የመሃል ክፍል nullify ማድረግ ይቻላል ወይ፣ በደንብ functional እንዳይሆን ማድረግ ይቻላል ወይ የሚል ጥያቄን ብዙዎች አንስተው ነበረ። ካዚሜሮ እና ማንቸስተር ዩናይትድ ችለዋል። በአርሰናል ላይ የበላይነትን አሳይተዋል። የተሻለው ቡድን ማንቸስተር ዩናይትድ ነበረ። ጨዋታውን ያሸነፈው ግን አርሰናል ነው። ከዛ በተጨማሪ ግን ማቲያስ ኩኛን ደግሞ በ9 ቁጥር ሚና እንዲጫወት ሩበን አሞሪም ወስኗል። የማቲያስ ኩኛ በ9 ቁጥር ቦታ መጫወት እንደዚሁም ደግሞ ሜሰን ማውንት ወደኋላ ሆኖ እንዲያገለግል የተወሰነበት ዋነኛው ምክንያት በመከላከል አስተዋጽኦ ከማቲያስ ኩኛ ይልቅ የሜሰን ማውንት አቅም የተሻለ ስለነበረ ነው። ይህንንም በተግባር አይተናል። ስለዚህ ከአሰላለፍ ውሳኔ ጋር በተያያዘ ሩበን አሞሪምን ጨዋታውን ከማየታችን በፊት ወይም ጨዋታው ከመጀመሩ በፊት ጥያቄ ልናነሳበት የምንችለውን ውሳኔ እንደወሰነ ተሰምቶ ሊሆን ይችላል። ጨዋታውን ካየን በኋላ ተጫዋቾቹን ምን ያህል እንደሚያውቃቸው፣ ውሳኔውም ምን ያህል ተገቢና ትክክል እንደነበረ የተረዳን ይመስለኛል። ደግሞ ቤንጃሚን ሼሽኮ ለምን የመጀመሪያ ተሰላፊ አልሆነም? ምክንያቱም በመጀመሪያው 45 አስተውላችሁ ከሆነ በማንቸስተር ዩናይትድ በኩል ይፈጠሩ የነበሩ ተደጋጋሚ እድሎች አሉ። ነገር ግን እነዛ እድሎችን ለመጠቀም በ9 ቁጥር ቦታ ላይ የሰው መጉደል አይነት ስሜትን ይፈጥር ነበረ። ስለዚህ ያን ጊዜ በጣም ብዙ ሰዎች ቤንጃሚን ሼሽኮ እንዲገባ ፈልገዋል። ለምን እንዳልገባም ጠይቀዋል። ያንን በተመለከተ የአሞሪም ከጨዋታ በፊት ጋዜጣዊ መግለጫ ላይ የተቀመጠውን ምክንያት ነው የምናነሳው። ይሄ ያልሆነበት ምክንያት ወይም ቤንጃሚን ሼሽኮ የመጀመሪያ ተሰላፊ ላለመደረጉ በምክንያትነት የተቀመጠው አንድ በጣም ብዙ ይሄ የስሜት ጊዜን አሳልፏል ነው የሚለው። ምክንያቱም ከአርቢ ላይፕሲሽ መልቀቅ ስሜት አለው። ማንቸስተር ዩናይትድን መቀላቀል የራሱ የሆነ ስሜት አለው። ከዛ በተጨማሪ ደግሞ አዲሱ የሚኖርበትን ሀገር እንግሊዝን ለመላመድ በራሱ ስሜት አለው ነው የሚለው እና የባህል መላመድ ይኖራል። አዲስ አኗኗር ነው። ይህንን ነገር ለማወቅ መቸገሮች ይኖራሉ። ይሄን ካነሳ በኋላ ግን መረሳት የሌለበት መደበኛ የሚባል ጊዜ 4 ወይም 5 ቀናት ብቻ ነው የነበሩት። ልጁ ለጨዋታ ዝግጁ ነው። ነገር ግን ደግሞ በቀጥታ የመጀመሪያ ተሰላፊ ላለማድረጋችን እነዚህ ምክንያቶች ዋና ዋናዎቹ ናቸው ብሏል። አዲስ ኮንትራት መፈረም፣ አዳዲስ ሰዎችን መተዋወቅ ከመረጋጋት በፊት ወደ ሜዳ እንዳይገባ ስለሰጋን ነው የእሱን የመጀመሪያ ተሰላፊነት ያዘገየ ነው የሚል ሀሳቡን ሰጥቷል። አርሰናል እና ማንቸስተር ዩናይትድ በአሰላለፍ ረገድ እንደነዚህ ያሉ ልንነጋገርባቸው የሚገቡ ነጥቦችን አከናውነዋል። ጨዋታው ተጀመረ። ጨዋታው ከተጀመረ በኋላ እንግዲህ በጨዋታው በተለይ በመጀመሪያው 45 በእጅጉ መነጋገሪያ የነበረው አርሰናል ያስቆጠረው የማዕዘን ምት ጎል ነው። የአርሰናል ተጫዋቾች በ pre-season በነበራቸው ለአዲሱ የውድድር ዓመት የመዘጋጀት ሂደት ላይ የቆሙ ኳሶችን ከመጠቀም አንጻር ወይም ደግሞ የማዕዘን ምቶችን ወደ ጎልነት ለመቀየር አዳዲስ routine ኦችን በጣም ጊዜ ወስደው ሲዘጋጁባቸው ነበረ። ለዚህ ነው አሁን ወዲያውም ምናልባት ከዚህ በኋላም በጣም በእርግጠኝነት የምነግራችሁ የአርሰናል የማዕዘን ምት ጎል ማስቆጠርን በተመለከተ በጣም ብዙ ትንታኔዎችን፣ በጣም ብዙ የሀሳብ መለዋወጦችን ልትሰሙ ትችላላችሁ። ምክንያቱም አንድ አርሰናል በ2024/25 የውድድር ዓመትም ከቆሙ ኳሶች ከማዕዘን ምት ጎል ማግኘት ላይ የተለየ አቅም ይዞ እንደነበረ እናስታውሳለን። ሁለት፣ የአርሰናል የቆሙ ኳሶች አሰልጣኝ የ pre-season ኑ ልዩ ትኩረቱ ደግሞ አዲስ የማዕዘን ምትን ተጠቅሞ ጎል የማስቆጠር ልምምድን ማሰራት ነበረ። ከነዚህ ልምምዶች መካከል አንዱን ተግባራዊ አድርጎ ነው ካላፊዮሪ ለአርሰናል ብቸኛዋን የአሸናፊነት ጎል ማስቆጠር የቻለው። አርሰናል ጠንካራ ነበር ስንል በቁጥር ማስደገፍ ስለሚገባ ያንን እናድርግ። በአርሰናል ተጫዋቾች 17 የቆሙ ኳሶችን ወደ ጎልነት መቀየር ተችሏል። በ2024 25 የቆሙ ኳሶች አልን እንጂ የማዕዘን ምት አላልንም። በአጠቃላይ ከቆሙ ኳሶች 17 ጎል ያገኘው አርሰናል ከነዚህ 17 ጎሎች ውስጥ ደግሞ 14ቱ የማዕዘን ምት ኳሶችን ነው ወደ ጎልነት የቀየረው። እዚህ ጋር በጣም የሚገርመው ነገር አርሰናል የቆሙ ኳሶችን በተለይ ደግሞ የማዕዘን ምትን ወደ ጎልነት የመቀየር አቅሙ ጥሩ ነው የምንለውን ያህል ማንቸስተር ዩናይትድ ደግሞ የቆሙ ኳሶችን በመከላከል አቅም እጅግ በጣም ደካማ ነው። ይህንንም በቁጥር ማሳየት ይቻላል። ማንቸስተር ዩናይትድ በ2024/25 የውድድር ዓመት በቀጥታ ማንም ሳይነካቸው ከማዕዘን ምት የተመቱ ኳሶች ምን ያህል እንደገቡበት፣ እንዴት እንደገቡበት፣ ይህንን ደግሞ ኦናናም ቢሆን አልታይም የቆጠረባቸው እንደነበረ እናስታውሳለን። ግን ከቁጥር አንጻር ማንቸስተር ዩናይትድ ከቆሙ ኳሶች 15 ጎሎች ገብተውበታል በ2024/25 የውድድር ዓመት ብቻ። ይሄ የማንቸስተር ዩናይትድ ቁጥር እጅግ በጣም መጥፎ የሚባል ቁጥር ነው። ምክንያቱም በፕሪሚየር ሊጉ ከማንቸስተር ዩናይትድ የባሰ ከቆመ ኳስ ብዙ ጎል የገባባቸው ወልቨርሃምፕተን ወንደረርስ እና ሳውዝሃምፕተን ናቸው። ስለዚህ ከነዚህ ሁለት ክለቦች ብቻ የሚሻል፣ ከሌሎቹ ደግሞ በጣም የሚበለጥ የቆሙ ኳሶችን የመከላከል ድክመት አለበት ማንቸስተር ዩናይትድ። 15 ጎል ከቆመ ኳስ የገባበት ዩናይትድ ከ15ቱ ጎሎች ደግሞ ወደ 11 የሚሆኑት የማዕዘን ምት ጎሎች ናቸው የገቡበት የነበረው። ዘንድሮም ማንቸስተር ዩናይትድ በአዲሱ የውድድር ዓመት ጎል ማስተናገድ ሲጀምር ከቆመ ኳስ ያውም ከማዕዘን ምት ጎል ገባበት ነው። ይሄ አንድ ጉዳይ ነው። ሌላኛው መነሳት መነገር ያለበት ደግሞ የሜዳ ላይ እንቅስቃሴው፣ የሜዳ ላይ ብቃትን በተመለከተስ ምን feel አደረግን? ምንድን ነው የተሰማን ነገር? ምንድን ነው understand ያደረግነው ሲባል ለእኔ የሚሰጠኝ ትርጉም የእናንተን ሀሳብ በ comment section ኑ ላይ ብታስቀምጡ በጣም ደስ ይለኛል። ማንቸስተር ዩናይትድ የእውነት ለመናገር በእጅጉ በእጅጉ የተለወጠ መሆኑን ነው። የሚያምረውን ማንቸስተር ዩናይትድ ዳግም ማየት የጀመርንበት ምሽት ነበር ብለን መናገር እንችላለን። ይሄ የለውጡ መጀመሪያ ነው። ከዚህ በላይ የውድድር ዓመቱ እየገፋ በሄደ ቁጥር ተጫዋቾች የበለጠ አቅማቸውን ማውጣት የሚችሉበት ጊዜ ሲመጣ የማንቸስተር ዩናይትድ ከዚህ አቅም በላይ ከፍ ይላል ተብሎ ይጠበቃል። ማንቸስተር ዩናይትድ ባለፉት ጥቂት የውድድር ዓመታት እንደዚህ ሲጫወት አይተነው የምናውቀው እጅግ በጣም በጥቂት አጋጣሚዎች ነው። በእያንዳንዱ መለኪያ፣ በእያንዳንዱ መስፈሪያ የማንቸስተር ዩናይትድ ተጫዋቾች ሜዳ ላይ ያደርጉት የነበረው እንቅስቃሴ የመጨረሻ ውጤት ሽንፈትም እንኳን ቢሆን የእውነት ለመናገር ልብ የሚሞላ ተስፋን እንዲሰንቁ የሚያደርግ ነው። ሩበን አሞሪም ከዚህ በፊት የውድድር ዓመቱ መጨረሻ ላይ እንደተናገረው የማንቸስተር ዩናይትድ በጎ ጊዜ፣ የማንቸስተር ዩናይትድ ጥሩ ጊዜ እየመጣ ነው እንዳለው ያንን ማየት ችለናልና እኛም ምስክሮች ነን። አዎ፣ የማንቸስተር ዩናይትድ ጥሩ ጊዜ እየመጣ ነው። የማንቸስተር ዩናይትድ ጥሩ ጊዜ በጣም የቀረበ ይመስላል። አሁንም ይህንን ስንል መስተካከል የሚገባቸው በጣም በርካታ ነገሮች እንዳሉ ዘንግተን ግን አይደለም። አርሰናል ይህንን ጨዋታ dominate እንደሚያደርግ፣ አርሰናል ይህንን ጨዋታ ፍጹም የሚባል የበላይነትን ሊወስድ እንደሚችል ተገምቶ ነበር። ምክንያቱም አርሰናል መሀል ክፍሉ ላይ ዴክላን ራይስ፣ ዙቢሜንዲን እና ኦዲጋርድን ይዟል። ማንቸስተር ዩናይትድ ደግሞ መሀል ክፍሉ ላይ ችግር እንዳለበት፣ ካርሎስ ባሌባን ካላስፈረመ በስተቀረ በዘንድሮ የውድድር ዓመት በጣም ይፈተናል ሚል አስተያየት በብዛት ሲሰጥ ነበር። ነገር ግን አርሰናል እነዚህን አሁን የተጠቀሱትን ተጫዋቾችም ይዞ ቢሆን ከማንቸስተር ዩናይትድ ጋር ባደረገው ጨዋታ ብልጫ ተወስዶበታል። ስለመሻላቸው የምንናገረው እነ ካዚሜሮን፣ እነ ብሩኖ ፈርናንዴዝን እና ሌሎች የማንቸስተር ዩናይትድን ተጫዋቾች ነው። ነገር ግን አርሰናልን በተመለከተ እዚሁ ጋር ጠቅሰነው ልናልፍ የሚገባው አንድ የውድድር ዓመት አንድ ቡድን ለዋንጫ የሚፎካከር፣ የተሻለ ውጤት ለማምጣት የሚተጋ ከሆነ ወይም ይሄ ማለት በእያንዳንዱ ጨዋታ ላይ ፍጹም የበላይነትን መውሰድ፣ በእያንዳንዱ ጨዋታ ላይ የተሻለ ሆኖ መገኘትን ይገደዳል ማለት አይደለም። በማንቸስተር ዩናይትድ ብልጫ ቢወሰድበትም፣ ሜዳ ላይ ከነበረው እንቅስቃሴ ማንቸስተር ዩናይትድ የተሻለው ቡድን እንደነበረ ብንመሰክርም፣ ያንን ተቋቁሞ ማንቸስተር ዩናይትድ ጎል እንዳያስቆጥር፣ ያንን ተቋቁሞ ማንቸስተር ዩናይትድ ውጤቱን እንዳያበላሽበት ለማድረግ አርሰናል ተጫዋቾች ላይ የታየው resilience ወይም ጫናን የመቋቋም አቅም ግን ተደንቆ ሊነገር፣ ተደንቆ ሊገለጽ የሚገባው ነው። ከጨዋታው በፊት ብዙ የተባለለት የቪክቶር ዮኮሬሽ ጉዳይ ብዙም አስደሳች፣ ብዙም ሳቢ፣ ብዙም ደግሞ ለአይን የሚሞላ ጥረት ሳያደርግ ነው ተጫዋቹ ተቀይሮ ለመውጣት የተገደደው። ይህ ተጫዋች ተቀይሮ እስኪወጣ ድረስ ሜዳ ላይ በነበረባቸው ጊዜያቶች ምንም አይነት የግብ ሙከራ አላደረገም። ምንም አይነት የግብ ዕድልን አልፈጠረም። በእርግጥ አንዳንዶች በአርሰናል ሌሎች ተጫዋቾች ብዙ የሚያስመካ አይነት service ን አላገኘም የሚል አስተያየትን ይሰጣሉ። ዞሮ ዞሮ የመጀመሪያ ጨዋታ ላይ ይህንን እንቅስቃሴ እንደው እንደማይረባ ልጅ ወይም ደግሞ ይሄ ልጅ ምንም ተስፋ እንደሌለው አድርጎ መናገር አይቻልም። የውድድር ዓመቱ የመጀመሪያ ጨዋታ ነው። ነገሮች በጨዋታ ወይም በውድድር ዘመኑ እየገፋ መምጣት ውስጥ በእርግጠኝነት በብዙ ሊለወጡ የሚችልበት እድል አለ። የቪክቶር ዮኮሬሽ የሜዳ ላይ እንቅስቃሴ ግን አይን የሚሞላ አልነበረም። ይህንን በተመለከተ አርሰናል በሌሎቹ ተጫዋቾች ቶሎ ቶሎ ኳስ እንዲደርሰው ቢያደርግ፣ በዚህ ልጅ ጥንካሬ ላይ የተመሰረተን አጨዋወት አርሰናል ተግባራዊ አድርጎ ቢሆን ኖሮ የተለወጠ እንቅስቃሴን፣ የተለወጠ ውጤታማነትን ልናይ እንችላለን። ይሄ ግን ግምት ነው። ይሄ የግምት አስተያየት ስለሆነ ከዚህ በላይ ልንናገርበት የምንችል አይደለም። በሁለተኛው ከዛም በኋላ በሚመጡት ጨዋታዎች የአርሰናል ደጋፊዎች ከቪክቶር ዮኮሬሽ የተሻለውን እንቅስቃሴ ማየት ይፈልጋሉ። ቪያሪያልን በገጠሙ ጊዜ የነበረውን አይነት ደካማ እንቅስቃሴ፣ ምንም አይነት ተጽዕኖ መፍጠር አለመቻል ነው በቪክቶር ዮኮሬሽ በኩል የታየው። በአንጻሩ የማንቸስተር ዩናይትድ አዳዲስ ተጫዋቾች ማቲያስ ኩኛ እና ብሪያን ኤምቤሞ እውነት ለመናገር እጅግ እጅግ በጣም የሚያምር ምሽት ነበራቸው። ማንቸስተር ዩናይትድን እንኳን አደረገው፣ ደግ ነው ያደረገው ማንቸስተር ዩናይትድ። እነዚህን ተጫዋቾች ከወልቭስ እና ከብሬንትፎርድ ለማስፈረም የተከፈለው ዋጋ ከመጀመሪያው እንቅስቃሴያቸው ስንነሳ እንኳን አደረገው የሚያስብል ነው። በእርግጥ ይሄንን ብቃታቸውን ቅድም ለዮኮሬሽ እንደተናገርነው በቀጣዮቹ ጨዋታዎች ላይ ይዘው ይዘልቃሉ ወይስ አይዘልቁም? የሙሉ የውድድር ዓመት እንዲህ ያለ ጉብዝና የሚታይበት ከሆነ ግን ለማንቸስተር ዩናይትድ በጣም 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 ትልቅ ትልቅ እና ጠቃሚ የሚባል ዝውውር እንደተፈጸመ አፋችንን ሞልተን መናገር እንችላለን። በተለይ ማቲያስ ኩኛ ኳስ እግሩ ስር በሚገባበት ጊዜ የሚያደርጋቸው ነገሮች በሙሉ ያምራል፣ ፍላጎቱ ደስ ይላል። ከማንቸስተር ዩናይትድ ደጋፊዎች ጋር የተግባባ ስሜት ላይ ነው ወዲያው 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 የደረሰው። ብሪያን ኤምቤሞ በተለይ በመጀመሪያው 45 በኋላም በሁለተኛው 45 ያደርጋቸው የነበረው ጥረቶች ማንቸስተር ዩናይትድ በ2024/25 አጥቂው ክፍል ላይ የነበረበትን ክፍተት በእነዚህ ልጆች ምናልባትም የበዛ የመጫወት እድልን እያገኘ ሲመጣ በቤንጃሚን ሼሽኮ በእጅጉ ሊለውጠው እንደሚችል ነው። ማቲያስ ኩኛ እጅግ በጣም ያምራል። ብሪያን ኤምቤሞ በጣም ደስ ይላል። እነዚህ ተጫዋቾች እና ደግሞ ነባሮቹም ተጫዋቾች ላይ ይታይ የነበረው የአቅም ልዩነት ተመስክሮ ሊገለጽ የሚገባው ነው። የብሪያን ኤምቤሞና የማቲያስ ኩኛ አይን ስለሳቡ ነው። ለእኔ ግን ከዛ ውጪ የነበሩትም የነባር የማንቸስተር ዩናይትድ ተጫዋቾች እንቅስቃሴ ከግብ ጠባቂ ውጪ እጅግ በጣም ውብ ነበረ ብሎ መናገር ይቻላል። በተከላካይ ቦታ ላይ ይጫወቱ የነበሩት እነ ሌኒ ዮሮ፣ እነ ማቲያስ ደሊት ይሰሩት የነበረው ነገር በጣም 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 የሚደንቅ ነው። ተቀይሮ ከገባ በኋላ አማድ ዲያሎ በጣም ቆንጆ ነበረ። ዶርጉ በጣም ጥሩ ነበረ። ሜሰን ማውንት የሚገርም አገልግሎት ነበረ ሲሰጥ የነበረው። የማንቸስተር ዩናይትድ እንቅስቃሴ በምን በምን መንገድ የተለየ ነው ያልን እንደሆነ፣ አንድ ተጫዋቾቹ ላይ የሚታየው በራስ የመተማመን ስሜት በጣም ቆንጆ ነበረ። ሁለት፣ ባለፉት የውድድር ዓመታት የማንቸስተር ዩናይትድ ተጫዋቾች የምናውቃቸው ወይም እያወቅናቸው የመጣ ነው ኳስ ቶሎ ቶሎ ሲበላሽባቸው ነው። አሁን የማንቸስተር ዩናይትድ ተጫዋቾች እግር ስር ኳሷ ስትገባ ቶሎ ቶሎ አትበላሽም፣ ስህተት አይሰሩም። Confidence ኣቸው በጣም እጅግ በጣም ደስ ይላል። እንደገና ደግሞ በጨዋታው ላይ የሆነን ውጤት ለማግኘት ተጫዋቾቹ ላይ ይታይ የነበረው ፍላጎትም እጅግ እጅግ በጣም አስደሳች ነበረ። እናም ለዚህ ነው ዩናይትድ ትልቅ ተስፋን አይቷል። ምንም እንኳን የጨዋታ ውጤት ሽንፈት ቢሆንም በእርግጠኝነት በዚሁ የሚቀጥሉ ከሆነ የዩናይትድ ጥሩ ጊዜ እየመጣ ነው ብለን መናገር እንችላለን። ግን ከዚህ ጨዋታ ጋር በተያያዘ በቀጣይ ፕሮግራሞቻችን ላይ በዝርዝር የምናነሳቸው ሀሳቦች እንደተጠበቁ ሆነው ጨዋታውን ይከታተሉ የነበሩ ሰዎች ከጨዋታው ያዩትን ነገር በተመለከተ እንዴት react አደረጉ፣ ምንስ ተናገሩ የሚለውን የተወሰኑትን ነጥቦች እናንሳ። የመጀመሪያው በማቲያስ ኩኛና በብሪያን ኤምቤሞ የሜዳ ላይ ብቃት መደነቃቸውን የገለጹ የእግር ኳስ ወዳጆች አሉ። ሜዳ ላይ ከነበሩ ተጫዋቾች በሙሉ ማቲያስ ኩኛና ብሪያን ኤምቤሞ በእጅጉ የተሻሉ ናቸው ብለው ይናገራሉ። ይሄ ብዙ ሰዎች የሰጡት አስተያየት ነው። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ ከረጅም ጊዜ በኋላ እንዲህ ያለ የበላይነትን፣ እንዲህ ያለ ብልጫን፣ እንዲህ ያለ አሪፍ እንቅስቃሴን ሲያደርግ አየነው ብለው የተናገሩም ደጋፊዎች አሉ። የማንቸስተር ዩናይትድ ደጋፊ የሆኑ፣ ገለልተኛ የእግር ኳስ ወዳጅም የሆኑ፣ የማንቸስተር ዩናይትድ የፊት መስመር ስለመለወጡ አሁን ጠባቂ ሳይሆን ምስክሮችም ነን ብለው ምስክርነታቸውን የሰጡ ሰዎች አሉ። ማንቸስተር ዩናይትድ የተሻለ ቡድን እንደነበረ፣ ነገር ግን ደግሞ ማንቸስተር ዩናይትድ አሁን ሊያስብበት የሚገባው ግብ ጠባቂ የመቀየርን ጉዳይ ነው። እንደነዚህ ያሉ ጎሎች በፍጹም ሊቆጠሩ አይገባም ነበር። አርሰናል ላይ የግብ ዕድሎች ተፈጥረዋል። አርሰናል ደግሞ የግብ ዕድል ፈጥረዋል። በአርሰናልና በማንቸስተር ዩናይትድ መካከል የነበረው ትልቁ ልዩነት አርሰናል ምርጥ ግብ ጠባቂ ያለው ዴቪድ ራያ የሚባል፣ ማንቸስተር ዩናይትድ ደግሞ ግብ ጠባቂው የሚጠበቅበትን አይነት አገልግሎት የመስጠት ብቃት ላይ ገና አልደረሰም ነው። ስለዚህ እነዚህን ነገሮች ካነሳን በኋላ ማንቸስተር ዩናይትድ ይላል ሌላ አንድ ሰው የተናገረው ነገር ነው። ማንቸስተር ዩናይትድ ይመስላል ለዋንጫ የሚፎካከረው ቡድን አለ። እኔ በዚህኛው ሀሳብ አልስማማ። ማንቸስተር ዩናይትድ ላይ የሚታየው ለውጥ እጅግ እጅግ በጣም የሚያስደስት፣ የማንቸስተር ዩናይትድ ደጋፊዎችን ልብ የሚሞላ እንደሆነ መናገር ይቻላል። ነገር ግን ለዋንጫ መፎካከር ማለት ቅድም እንዳልነው እያንዳንዱን ጨዋታ መብለጥ አይደለም። በተበለጡበትም ጨዋታ አሸንፎ መውጣት ሌላ ጉብዝና፣ ሌላ አቅም ነው። አርሰናል ብዙ ማሻሻል ያሉበት ነገሮች አሉ። አርሰናል እነዛን ነገሮች አሻሽሎ ከሊቨርፑል፣ ከማንቸስተር ሲቲ የሚኖርበትን ዋንጫ የማንሳት ፉክክር በብቃት ለመወጣት ብዙ መስራት አለበት። የቀድሞ የአርሰናል ተጫዋች ቲዮ ዋልኮት ከጨዋታው በፊት የተናገረው ነገር አርሰናል በዘንድሮ የውድድር ዓመት ተሻሽሎ እንደሚቀርብ ተስፋ አደርጋለሁ፣ ነገር ግን መጥፎ አሰበ አትበሉኝ እንጂ አርሰናልን ዋንጫ ያነሳል ብዬ ለመናገር ይቸግረኛል አለ። ይህ ጨዋታ ትልቅ ነበር። ይሄ ጨዋታ ለማንቸስተር ዩናይትድ ትልቅ ተስፋ የታየበት፣ ለአርሰናል ጥሩ ውጤት የተመዘገበበት ሆኖ አልፏል። በጨዋታው ላይ የምናነሳቸው ተጨማሪ መረጃዎች በጣም በቅርቡ ወደ እናንተ ይደርሳሉ። እናንተስ ምን ተሰማችሁ? ያያችሁት ነገር ምን ስሜት ፈጠረባችሁ? የሚለውን ነገር እንድናውቀው ብታደርጉ በጣም እጅግ በጣም ደስ ይለናል። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ደግሞም ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ እንላለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.